ሩታዬም ትመጣለች። የሚገርም የሚገርም ፕሮግራሞች አሉ ሩታዬ ቤት ማለት ነው። ስለዚህ እስከዛሬ ስናወራበት የነበረው በተለይ በሩታዬ እንትን ብዙ እንትኖች ዩቱብ አሰራም በተባለው በጣም ብዙዎቻችሁ ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አላችሁ ወይ? ያለው እግዚአብሔር ይመስገን፣ ክብር ይስፋ ለመድኃኒዓለም። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቼላችኋለሁ ቤተሰቦቼ። ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። Like አድርጉ። ሌላው ደግሞ 40,000 ገብተናል። በጣም አመሰግናለሁ ሁላችሁም፣ እግዚአብሔር ያክብርልኝ። የመጀመሪያ እንኳን ደስ ያለሽ 40,000 K ታይቶ እንኳን ደስ ያለሽ ያለችኝ ወርቅዬ ትባላለች። በነገራችን ላይ በጣም የማመሰግነው የኔ ማር፣ በጣም thank you ክበሪልኝ። ሁላችሁም አመሰግናለሁኝ። ግን ደግሞ እኔ እንኳን እንዳየው ወደ ዩቱቤ ገብቻለሁ እንዲህ ብዬ እንዳየው ያደረገችኝ ይቻላል። እንኳን ደስ ያለሽ ስትለኝ ምንድን ነው ምናምን ብዬ ማለት ነው እና በጣም አመሰግናለሁ ሁላችሁም። ሌላው ወደ ዛሬ ርዕስ የመጣሁት ደግሞ ማታ ብዙ ድግስ ነበረ፣ አምልጦኛል። እኔ ስላመልጠኝ እጅግ ትንሽ ቅር ብሎኛል። ማየት ነበረብኝ ዋይፋይ ትንሽ ስላ ሁላችሁም አመሰግናለሁ። እንግዲህ ወደ ዛሬ ፍትፈታ ስንመጣ በሁለት ሀሳብ ነው የመጣሁት። አንደኛ የፍቅር ደጋፊና የአብርሽ ደጋፊ ታረቁ፣ እሰይ እንኳን ታረቁ። በጣም ደስ ብሎኛል። ማርያም ነው የምላችሁ፣ በጣም ደስ ብሎኛል። ምኞቴም ነበር ደግሞ በጣም ደስ ብሎኛል። እውነት ለመናገር እንኳን ታረቁ፣ እንኳን የፍቅር ደጋፊና የአብርሽ ደጋፊ ቅሩና አብርሽና ፍቅር በቅርብ ይታረቃሉ። መልካም ምናለች በሉ። ስለዚህ መታረቅ normal ነገር ነው። በቃ እንኳን ታረቁ፣ እንኳን ሰላም ወረደ። ምክንያቱም ብያቸዋለሁ፣ በደስታ በሀዘን በብዙ ነገር የሚያገናኘን ነገር ስላለ እንኳን ታረቁ። እኔ ራሱ ስንት ሲወርዱብኝ ነበር እንዴ ለፍቅር የሆነ ነገር ብለሽ እንደኔ የታጠበ እንደኔ የተረገጠ አለ እንዴ በፍቅር ዙሪያ ማለት ነው። ስለዚህ እንኳን ታረቁ። እኔ ደግሞ ፍቅር ጋር እንትን ያልኩት በራሷ ጥፋት ነው የተያዝኩት ማለት ነው። በራሷ ጥፋት ስለሆነ ምክንያቱም እርጉዝ ነኝ ብላ ባትመጣ አዎ ብዬ አልሄድም ነበረ። ስለዚህ ዋሽተሻል ለምን አዎ አትይም በሚለው ነው እንጂ የገባ ነው። ሌላው normal ነው። እንኳን ታረቁ። በጣም ነው ደስ የሚለው። በጣም ደስ ብሎኛል እኔ ለራሴ ምክንያቱም ከዚህ በፊት ባልናገረው ይቆጫኝ ነበረ። በቃ አትሳደቡ፣ ሁላችሁም ሁሉም የሚበላው የራሱ እንጀራ ነው ብዬ ነበረ። ስለዚህ በመታረቃቸው ምንም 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 እንትን አላለኝም እና ደግሞ እንኳን ደስ ያለሽ ብላችሁኛል። እንኳን አብሮ ደስ አለን። በቃ እንኳን አብሮ ደስ አለን። ሌላው ዛሬ ደግሞ ርዳችሁ ነበር። ከአሁን በኋላ ደግሞ በደንብ እንደምሰራ ዩቱብም ቲክቶክም ያለ ሩታ እንደማያምር ትላንትና ተናግሬ ነበር። በጣም ብዙዎቻችሁ comment ሰጥታችሁኛል፣ አመሰግናለሁ። ማለት የሰው ልጅን ሁሌ በዛ ጎን ማየት ሳይሆን ዋና ምሳሌ አሁን ትላንትና ፋሲካ እንትን ማለት ነው ድምጿ እየተቆራረጠ እንትን ገብቶ ነበረ ቲክቶክ ላይ ያየሁት ነበር እና የሰው ልጅ ራሱን ሳይሆን ስብዕና ማለት ምሳሌ እኔ ከመልኬ ምን ምን አላችሁ? ምንም። እኔ ከፋሲካ መልክ ምን አለኝ? ምንም። እግዚአብሔር ውብና ድንቅ አድርጎ ፈጥሮ የሰው ልጅ ሁሉም በራሱ ውብ ነው። ምሳሌ አሁን እከሌ ማስጠሌ ናት የሚል ሰው፣ ምሳሌ ፋሲካ ማስጠሌ ናት በጣም ትደብረኛለች የሚል ሰው አይመቸኝም። ለምን? ፈጣሪ ጋር መጣላት ነው። እናንተ ግን ዋና መያዝ አለባችሁ ምን እንደው ታውቃላችሁ? ያለ የሆነ ከውስጣችሁ የሚወጣው የቅናት ወይም ደግሞ አለማደግን አይነት ስሜት የሚያንጸባርቁላችሁ ሰዎች ነው እንትን ማለት አለባችሁ እንጂ በመልክ እከሌ ማስጠሌ ነው እከሌ ቆንጆ ነው ማርያምን በጣም ከሚደብረኝ እንትን ይሄ ነው ያስጠላኛል። እና ብዙዎቻችሁ እንትን ብላችኋል። እና እኔ ከመልክ ጋር ፋሲካ እንደዚህ ናት አይደል እንደዚህ ያሽ እኔ ብዬም አላቅም ለማለትም አልፈልግምም። ሁሉም የሰው ልጅ በራሱ ውብና ቆንጆ ነው። ፋሲካ ታስጠላለች ብዬ እኔ ቪዲዮ ብሰራ እኔ ማን ነኝ? ሰው አይደለሁ እንዴ? እኔም እኮ ሰው ነኝ። ስለዚህ እኔ ችግሬ ዋና ችግሬ ከሚዋሹት ከሚያስመስሉት ሰው ጋር ነው። በቃ የእኔ ችግር እንጂ ከመልካቸው ምንም። እንዴ ምን ሆናችሁ ነው እናንተ ጋር እኮ ሰው ታስጠላለሽ ወይም ደግሞ ታስጠያለሽ ብሎ መሳደብ እኮ የፈጠራችሁ ፈጣሪ እግዚአብሔር ሆይ አንተ ድንቅ አድርገህ አልፈጠርከኝም፣ በቃ ፈጣሪ ማማረን ነው። እና በዚህ አጋጣሚ ደግሞ የሰው ልጅ በራሱ ሁሉም ቆንጆ ነው። የሚያስጠላው ደግሞ ስብዕናው ነው። ምሳሌ አሁን ዝም ብሎ የሰውን አካሌ እንዳታድግ የሆነ መቅናት ምናምን እና ማስመሰሉ ምናምን ነው የሚጠላው እንጂ ሰው በሰውነቱ ሁሉም ሰው ይወደዳል፣ ይከበራል። ሰው ጠላው ማለት ፈጣሪ ጠላው ማለት ነው። የሚያስጠላው ግን ከውስጡ የሚወጣው ምሳሌ አሁን እኔ አብዛኞቻችሁ አልመቻችሁም። ለምን? እውነት እውነቱን ስለምንናገር አብዛ ከመሬት ተነስታችሁ ስታስጠላ የምትሉኝ አላችሁ። መብታችሁ ነው፣ ግዴታ ነው ይውደዱኝ አይደለም። ገብቷችኋል? ግን የሆነ ሰውን ተነስቼ ታስጠላለህ ወይም ደግሞ ትደብሪኛለሽ ማለት አልፈልግም። በተለይ ሴት ሆናችሁ እንደዚህ ነሽ እንደዚህ ነሽ ማለት አልፈልግም። ግን ፋሲካውን በማያገባት ስለገባች ጥልቅ አለች። በእርግጥ አዎ live ላይ ስታወሩ ብዙ ጊዜ እንትን አለ፣ ይሄ የምትሰጡት ዝም ብሎ የሆነ ሀሳባችሁን እናንተ ብቻ፣ አሁን እኔ ቪዲዮ ሰርቼ ብቻ ቀርጬ የተመቸኝን እናንተ የሚመቻችሁን ነው ቀርጬ post ማድረግላችሁ። Live ላይ ግን ስትገቡ የብዙዎቻችሁ ሀሳብ አስተያየት እኔ አሁን አቁሜያለሁ። ምክንያቱም በጣም emotional ስለምሆን የሆነ ስድብም ሆነ ምናምን ወዲያው እዛው ሆናችሁ እዛው ነው የምታነቡት እና ብዙ ቤተሰብ የማስቀይም ስለሚመስለኝ፣ ተመልካች የማስቀይም ስለሚመስለኝ live እንደውም ቀንሻለሁ። እዛ ጋር እንዴት ባረገው comment ኡ እያያችሁ ትሳደባላችሁ። የስድብ ማንነት ደግሞ ስድብን ካፋችሁ ሲወጣ ማንነታችሁ ነው የሚገልጸው። እኔ ደግሞ ማንነቴ እንዲገለጽ አልፈልግም። ምሳሌ አሁን እኔ የምናገረው ነገር ሰውን የሚያሸማቅቅ ነገር መናገር የለብኝም። ከወደድኩ ወደድኩ ነው፣ ከጠላውም ደግሞ በራሴ እንትን እላለሁኝ እንጂ እዚህ ጋር አምጥቼ መዘርጠጥ። አሁን ብዙ ጊዜ የፍቅሩ አድናቂዎች ብዙ ጊዜ ይሳደባሉ። እዚህ ጋር መጥቼ አምጥቼ የሆነ ነገር እንትን ብል፣ የሆነ በቃ የስድብ ብቻ ቪዲዮ ብሰራ እኔ ማንነቴ ነው የሚታየው። ነገር ግን እየተነጋገረን ምን እያልን ነው እንትን የምናወራውና ይሄንን ነው የመጣሁት። ይሄንን ልናገር ነው የመጣሁት። የሰው ልጅ ሁሉም ለራሱ ቆንጆ ነው አንደኛ፣ ሁለተኛ ደግሞ ሰውን እንደዚህ በመልኩ በሆነ ነገር ውስጥ እንትን ስንል ፈጣሪን ነው የምናማርረው። ይህንን መናገር አልፈልግም። ምክንያቱም ሴት ልጅ ሁሌም ውብ ናት። ሴት ልጅ ሁሌ እናት ናት። ሴት ልጅ የሀገር ተረካቢ ልጆች የምትወልድ ሴት ናት። ስለዚህ ለእኔ ማንኛውም ሰው እንትን ቢለኝ ለሴቶች ክብር አለኝ። በጣም የሚደብረኝ ደግሞ የሚዋሹት የሚያስመስሉት ለምን ነው እኔ በቃ ችግሬ እንጂ ከመልካቸው ጋር ከምናቸው ጋር no፣ ምሳሌ እንደዚህ ብዬ በጭራሽ እንትን አልፈልግም። ሌላው ደግሞ እንኳን ደስ አላችሁ፣ በቃ ደስ ብሎኛል። እኔንም እንኳን ደስ አላችሁ። እኔም በፍቅር ዙሪያ በጣም ተረግጬ ነበረ ቲክቶክ ላይ፣ ግን ደግሞ የሩታዬ አድናቂዎች ነበሩ። እንደዚህ እንደዚህ መስሎን ነበረ። በቃ ይቅርታ ብዬ አሁን ከእነሱ ጋር peace ስንት ወር አሁን 2 ወር ምናምን ሊሆን ነው እኮ ከታረቅን እና በቃ ምርጥ በቃ ውስጣቸው በአፋቸው ነገሩ እንጂ ውስጣቸው በቃ ፍቅር የሆኑ ናቸው የሩታዬ ደጋፊዎች ማለት ነው። ሌሎቻቸው አልተግባባሁም። አንድ ሁለት ቀን ነበር የገባሁት እናንተ ቤት፣ በተለይ ቤዛ ቤት አንድ ሁለት ቀን ገባሁ። በቃ በዛው እንትን አለን። ግን እዚህ ጋር እያመጣችሁ የእኔን ምናምን እና አሁን እኔ የተሰደብኩበት በማንም አይደለም በፍቅር ነበር። እዛ ግን ደግሞ ያ ደግሞ እንትን ያልኩት በአትጣሉ በቃ ትስራ ተው በሚል ነው ነበረ። ምክንያቱም ዛሬ ስለታረቁ አይደለም ይሄን የምለው፣ በፊት ባልናገረው ደግሞ እኔ ይቆጨኝ ነበረ። ማርያምን ነው የምላችሁ፣ በጣም ነበረ የሚቆጨኝ ከዚህ በፊት ባልናገረው። ስለዚህ እንኳን በትንሽ ነገርም ተጣልቶ ሰውና ሰው ተገዳሎ ይታረቃል። ስለዚህ ስለታረቃችሁ በጣም ደስ ብሎኛል። እና ደግሞ ዛሬ ደግሞ ሩታዬ ትመጣለች። ደስ በሚል እንትኖች ነው የምትመጣው። እና ደግሞ እንደነገርኳችሁ ትናንትና እንዴት እንደዚህ ትያለሽ፣ እሷ ሩታ ብቻ ናት ወይ ዩቱብ የምትሰራው እናንተ ሳላችሁ አይደል ወይ ምናምን፣ እኔ ተመቸኝ ነው ያልኩት። እንግዲህ ያለ ሩታ ዩቱብ አያምርም አልኩኝ። ስለዚህ ዩቱብ ደግሞ ቲክቶክም ያለ ሩታ አያምርም ብዬ ነበር የተናገርኩት። ስለዚህ አዎ አሁንም አያምርም፣ ሩታ ትምጣ ልን የምትሉ ብቻ like አድርጉ። Comment ኣችሁንም እፈልጋለሁ። ሩታዬ ትምጣ ከዩቱብ መራቅ የለባትም የምትሉ በሙሉ እና ደግሞ ሌሎቻችሁም አብዛኞቻችሁ እንኳን ደስ አለሽ የምትሉኝ ደግሞ በጣም ደስ ብሎኛል። በጣም ቴሌግራሜ፣ ዋትሳፔ ምናምን በቃ ታረቁ እኮ መልክዬ አንቺ ቢሆን እኔ ሲጀመር እኔ ምንም የገባሁበት ነገር የለም። ይሄንን ነው የምናገረው። እንኳን ታረቁ፣ እንኳን ደግሞ አለው እንኳን አብርሃም ደጋፊዎች የሩታ የፍቅር ደጋፊዎች አይደሉም። አብርሃምና ፍቅርንም ይታረቃሉ። Normal ነው። በቃ እርቅ ምንም ቂም ይዞ ጸሎት ሳግ ይዞ ስርቆት የሚባል ነገር አለ። የአንድ ሀገር ልጆች ነው። እንኳን በሌሎቹ ጠብቁ በቃ። ስለዚህ ደስ ብሎኛል። በጣም ነው ደስ ያለኝ። ይህንን ለመናገር ነው የመጣሁት እና ያ ልክ ነኝ ብዬ አስባለሁ። ምክንያቱም ሰውን በማንነቱ ጥሉ እንጂ ከመልኩ ጋር በጣም ብዙ በነገራችን ላይ ፋሲካ በጣም ተናዳ ነበረ ስታወራ የነበረው እና ቆንጆ አይደለው እንደዚህ አይደለው ምናምን ስትል ነበረ። ሁሉም ቆንጆ ነው፣ አንቺም ቆንጆ ነሽ። ለምን ፈጣሪ ጋር አሁን አንቺ ቆንጆ አይደለሽም ብትባል ቢሉሽ ምንም እንዳይገርምሽ። ምክንያቱም አንቺ ለራስሽ ቆንጆ ነሽ፣ በቃ አለቀ። ማስጠሌ ነሽ ለሚል ሰው ደግሞ እንትን እንዳትዪ፣ ግን ደግሞ ስብዕናሽ ከውስጥሽ የሚወጣው ማንነት ትንሽ እንትን ይላል እና ለዛ ነው የሁላችንም እኮ ነው፣ ለአንቺ ብቻ አይደለም። እና ይሄንን ነው። እና ደግሞ በማያገባሽ ገብተሽ ነው እዚህ ውስጥ እልህ ውስጥ የገባሽ። ስለዚህ የሩታ አድናቂዎች እንደዚህ በእርግጥ ያው live ላይ የተናገርሻቸው ነገሮች ናቸው እንጂ የውስጥ ቅናትሽ ከውስጥ የሰው እንዲያድግ፣ ኧረ በስመ አብ share አደርጋለሁ አልሽ አንቺ፣ share አደርጋለሁ YouTube ክፈቱ ተበርቴ ሰላም ይላል ጉራጌ። እንደዚህ ይሄንስ ተው አታደርጉም፣ በጭራሽ አታደርጉም። Share ኧረ ጉድ ኧረ ጉድ share አታደርጊም። ይቅርታ አድርጊልኝና እኔ እስከማውቅሽ ድረስ የአንድ ሰው share ስታደርጊ አይቼ አላውቅም ከጓደኞችሽ በስተቀር ማለት ነው። እና ሌላው የውስጥሽ ቅናት ነው የሚያስጠላው እንጂ መልክሽ ቆንጆ ነሽ፣ በቃ ቆንጆ ነሽ። ሌላው የውስጥ ስብዕና ማስተካከል ከእኔም ጭምር ማለት ነው። ምሳሌ አሁን እኔ ቆንጆ አይደለሁም። የቆንጆ አይደለሁም ስልሽ እግዚአብሔር የፈጠረኝ ለራሴ ቆንጆ ነኝ፣ ራሴ ራሴ ነኝ ቆንጆ። ግን ደግሞ የውስጥ ማንነት ሰው ጋር ሲገለጽ ብዙ ሰው ይወደኛል፣ ብዙ ሰው ይጠላኛል። አለቀ። ግን ደግሞ more የሚወደኝ ይበዛል። አለቀ። ይህንን ነው የምለው። የዛሬው እንግዲህ በቆንጅና በውበት ላይ የተመሰረተ ፍትፈታ ነው እና ደግሞ ሌሎቻችሁም እንኳን ደስ ያላችሁ፣ እኛ ደስ ብሎናል። ሩታዬ ደግሞ ዛሬ ትመጣለች። ዛሬ ቅዳሜ የማይደል እንግዲህ ፏ ሸብረቅ ብለን እንጠብቃለን ማለት ነው። አሁንም ደግሞ አለው YouTube እና ቲክቶክ ያለ ሩታዬ አያምርም። አለ አራት ነጥብ። እና ደግሞ ሌሎቻችሁ አትናደዱ። እንደዚህ ስል ምን ችግር አለው? ምሳሌ እኔም YouTuber ነኝ እኮ፣ YouTube ፈታውም አሁንም እያለ ይቀጥላል። እና ይህን ሀሳቤ ከወደዳችሁት like አድርጉን። በቃ like ደግሞ አይከፈልበትም አይደል? አበረታቱኝ። አሁን 40K ገብተናል። አሁን ወደ 50K ነው የምንገባው እና ከብዛቱ ጥራት በሚለው አብዛኞቻችን እንሄዳለን። ጥያቄ መጠየቅ የምትፈልጉ በዚህ አጋጣሚ ጠይቁ። እንሴ ነው እንደዚህ ቆሼ ምናምን እንደዚህ ላርጎ መሰልጠን የምትፈልጉ ልጆች ደግሞ ቡታጀራዎች በጣም እንትን እያሉ ነው። ስለዚህ ቡታጀራም ያላችሁ አንድ ሁለት ልጆች አሉኝ ከአዲስ አበባ፣ እኔ ራሴ እቃ ይዤ መምጣት ስለምፈልግ ማዘዝ የምትፈልጉ በዚህ አጋጣሚ ቡቴ ላይ ቤተሰብ ያላችሁ ልጆች ካላችሁ contact አድርጉኝ፣ አውሩኝ። ስራ አብረን እንሰራለን ማለት ነው። አብረን እናድጋለን። ዛሬ ስራ የሌሎቹ ስራ ብትፈጥሩ ነገ ደግሞ እናንተ ለእህት ለወንድሞቻችሁ ስራ ትፈጥራላችሁ ማለት ነው። እና ያው ያለሁበት ቦታ ትንሽ መኪና ይበዛበታል እና በጣም ይቅርታ። እና ይሄንን ለማናገር ነው የመጣሁት። እንግዲህ ሀሳባችሁን ግለጹልኝ። መልካም ተሳስተሻል ስታወሪ ካላችሁኝም ደግሞ እቀበላለሁ እና ይሄንን ነው። ሌላው በተረፈ ደግሞ ሁላችሁም ፍቅርን እንስበክ፣ ፍቅር ያሸንፋል። ይሄንን ነው ለማለት የመጣሁት ወይ ደብዘቦቻችን። እና ምንድን ነበረ ረሳሁት፣ ወይ መርሳት የሌለበት ፍትፈታ ነበረ፣ ግን ረሳሁት ከምር። እና ያው ፍቅር ያሸንፋል። እንኳን የአብርሽ አድናቂዎች እና የሩታ አድናቂዎች ይቅርና ፍቅርና አብርሽም ይታረቃሉ፣ ይታረቁ፣ normal ነው። ምክንያቱም ፍቅርም የራሷ ህይወት አብርሽዬም የራሱ ህይወት ስላለው በቃ እርቅ እርቅ normal ነው እኮ፣ ዞሮ ዞሮ normal ነው በቃ። እና እኔ እንትን አላለኝም፣ በጣም ነው ደስ ያለኝ። ምክንያቱም ከዚህ በፊትም ስለተናገርኩ ስለነበረ አሁን ደግሞ እርቅ ሲወርድ በጣም ደስ ብሎኛል። እና ይሄንን ለማለት ነው። ላርጎ ማዘዝ የምትፈልጉ አውሩኝ፣ ደውሉልኝ። ስልኬ ደግሞ ከ comment መስጫው ስር አስቀምጥላችኋለሁ። በጣም ወዳችኋለሁ። በጣም ነው የማከብራችሁ። አመሰግናለሁ። እንደዚህ comment እየሰጣችሁ ለምታበራችሁ ልጆች ደግሞ እግዚአብሔር ያክብርልኝ ብላለ ማለት ፈልጋለሁ። Bye።